የጌታ ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ ስም የተባረከ ይሁን። አረ አሜን። እግዚአብሔር አምላካችን መልካም አምላክ ነው። እስቲ መጽሐፍ ቅዱስ የያዘ ሰው ወደ ላይ፣ እስቲ መጽሐፍ ቅዱስ ያልያዘ ወደ ላይ። ያልያዙ አጠገብ ያላችሁ ሰዎች ምን ሊያደርጉ እንደመጡ አንዴ ጠይቁልኝ። ለዛሬ በምህረት አርፈናል። ግን መጽሐፍ ቅዱስ ሳንይዝ church ከመጣን በእጃችን የያዝነው ምንድን ነው ራሱ ማለት ነው። ባዶ ነው እንደዚህ እንደዚህ እያለ የመጣ ነው ወይስ ምንድን ነው የያዝነው? በጣም important ነው። ይሄ የህይወታችን መመሪያ ነው እና እንደ ዘመቻ ቢሆንም እግዚአብሔር በዚህ church ይሄን movement የጀመረው ግን seriously ይሄ important ነገር ስለሆነ እንድናረግ ጠይቃችኋለሁ። ሁላችንም እንነሳና ዛሬ እግዚአብሔርን ቃል አንድ መጽሐፍ ነው ዛሬ የምንጨርሰው ከመጽሐፍ ቅዱስ። ስንት ሰዓት እንደምንጨርስ ነው አይታወቀው እንጂ on time ጨርሰን አንድ መጽሐፍ ግን እንጨርሳለን። የይሁዳ መጽሐፍ ሁላችሁም አውጡ። የይሁዳ መጽሐፍ ከዮሐንስ ራእይ ቀጥል በፊት ያለው። የያዕቆብ ወንድም የይሁዳ መልእክት። የኢየሱስ ክርስቶስ ባሪያ ያዕቆብም ወንድም የሆነ ይሁዳ፣ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ፣ ምሕረትና ሰላም ፍቅር ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ከዚህ በፊት የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችን ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ድረስ ፍርድ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉት ሌላ ሥጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተማዎች ከዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ደግሞ እያለሙ ሥጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብ ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮ እንደሌላቸው እንስሶች በፍጥረታቸው በማያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና ስለ ደሞዝም በበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉ ስለ ኃጢአተኛ ስራቸው ሁሉ አመፀኞችን ኃጢአተኞችን በእርሱ ላይ ስለተናገሩ ስለ ጨከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህ እንደ ምኞታቸው የሚሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው የሚሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚለያዩ ስጋውያን የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶቹን በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። አሜን። እንጸልያለን። የዘላለም አምላክ የሰራዊት ቅዱስ እግዚአብሔር ሆይ፣ አንተ በመካከላችን አለህ። አንተ ባለህበት ቦታ ወንጌል አለ። አንተ ባለህበት ቦታ ክርስቶስ አለ። አንተ ባለህበት ቦታ እውነት አለ። አንተ ባለህበት ቦታ ለእሳቱ የሚሆን fuel አለ። ነገ ለሚመጣው revival እግዚአብሔር ሆይ ቀድሞ የሚያነቃ፣ ቀድሞ የሚያስታጥቅ፣ ቀድሞ የሚያዘጋጅ መንፈስ አለ። ነገ ልትልከው ላለ እሳት የሚመጣ ጋዝ አለ። አቤቱ እንለምንሃለን በዚህ ቀን እኔና ሕዝብህን በዚህ መጽሐፍ በተጻፈልን ቃል ውስጥ ያለውን principle ወስደህ ስንማር መንፈስህ እንዲያስተምረን እንለምንሃለን። ይሄ ቃል የጻፉት ሰዎች አይደሉም። በሰዎች እጅ ይጻፍ እንጂ ሐሳቡ ግን የሰዎች አይደለም። አንተ ያጻፍከው አንተው ትገልጠዋለህና በጌታ በኢየሱስ ስም በአንተ ይሄ ቃል እንዲገለጥ እንድታስተምረን አቤቱ እግዚአብሔር አምላኬ ሆይ፣ አቤቱ humble ሆነን ይህንን ቃል እንድንማር፣ ከሁሉ ይልቅ ለራሳችን ለመታጠቅ ለጥንቃቄ እንድንማር እግዚአብሔር ሆይ በዚህ መንፈስ እንድንቀመጥ ጸጋህን አብዛልን። ሁሉ ለክብርህ ይሁን በኢየሱስ ስም፣ አሜን። መጽሐፍ ቅዱስ እንግዲህ የያዛችሁ ሰዎች አብራችሁኝ እያየን መጽሐፉን ይህንን ቃል ዛሬ አብረን እንድንማር ነው ያሰብኩት። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ተጋደሉ። አንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት ተጋደሉ በሚል ርዕስ ነው። ዛሬ ችዬ ለሁላችሁም መጻፊያ ይዤ ብመጣ ደስ ይለኝ ነበር። እንደውም አስቤ ነበር፣ ረስቼው ነው። እውነቴን ነው የምላችሁ። ትንንሽ ፓዶች ይዤ ልመጣ አስቤ ረስቼው ነው። ግን ብትችሉ በሆነች ነገር ላይ ጫር ብታደርጉ ነገ በሕይወታችሁ ውስጥ ትልቅ ነገር ያደርጋል። ይህንን ነገር ካረግን በኋላ መጨረሻ ላይ ደግሞ ቶሎ አትውጡ፣ አንድ 10 ደቂቃ ወስደን አብረን እንጸልያለን። የይሁዳ መልእክት፣ ከዮሐንስ በፊት የተጻፈው የይሁዳ መልእክት በጣም መጽሐፉን የሚሰሩ፣ መንፈሳዊውን እንቅስቃሴ የሚከታተሉ ሰዎች the most neglected የሆነ መጽሐፍ ነው ብለው ይገልጡታል። በጣም የተተወ መጽሐፍ፣ ብዙ ሰው የማያነበው መጽሐፍ፣ ብዙ ሰው ደግሞ አንብቦ የሆነ ነገር ይነግርና የሚያቆመው መጽሐፍ፣ ውስጡ ለኑሮ የሚሆን የሌለበት፣ ለእንጀራ የሚሆን የሌለበት፣ ለውሃ የሚሆን የሌለበት የሚመስል፣ ለጊዜያዊ ለምንፈልጋቸው need ኦች የሚያስፈልግ የሆነ ውስጡ ንጥረ ነገር የሌለበት የሚመስል ስለሆነ ብዙ ሰው አየት አድርጎት የሚተወው መጽሐፍ እንደሆነ ይናገራሉ። ለእነኝም ደግሞ አራት ምክንያቶችን ይሰጣሉ። ይህንንም ሲገልጡ አራት ምክንያቶችን ይሰጣሉ። የመጀመሪያው ምክንያት በመጠኑ ትንሽ ስለሆነ። የይሁዳ መጽሐፍ ስንት ምዕራፍ አለው? አንድ ምዕራፍ ነው ያለው። አንድ ስለሆነ አንዳንድ ነገር ትንሽ ነገር ሁሌ ትንሽ ተደርጎ ስለሚታወቅ ውስጡ ያለውን በይሁዳ መጽሐፍ ውስጥ ያለውን በጣም important የሆነ message ብዙ ሰው ብዙ ስለማያስተውለው አንድ ምዕራፍ ስለሆነች ይተዋታል። ብዙ አያስተውሏትም እና በጣም ያልተነበበ መጽሐፍ ነው ይባላል። ሌላ ሁለተኛ የማይነበብበት፣ ብዙ ሰዎች ይህንን መጽሐፍ የማያዩበት ምክንያት ማጣቀሻ የሌለው መጽሐፍ ስለሆነ ነው። አንዳንዱ በውስጡ የተጠቀሱ ነገሮች አሉ፣ በኋላ እናየዋለን። ማጣቀሻ የሌላቸው ነገሮች ተናግሯል። ማለት ለምሳሌ ዕብራውያን ላይ ሄዳችሁ አንዳንድ ነገር ብትመለከቱ ሄዳችሁ ዘኍልቍ ላይ ወይ ዘጸአት ላይ ወይ ምናምን ታገኙታላችሁ። አንዳንድ ይሁዳ የተናገራቸው የጠቀሳቸው ጥቅሶች ከጴጥሮስ ጠቅሷቸዋል፣ ከራእይ የጠቀሳቸው አሉ። ግን ወደ ኋላ ስትመለከቱ ማጣቀሻ የሌላቸው ጥቅሶች ስለጠቀሰ አንዳንድ ሰዎች ይሄ መጽሐፍ በ400 ዓመት መካከል ይሄ አዋልድ መጽሐፍ የሚባሉ በተጻፉበት በዚህ በዝምታ ዘመን፣ እግዚአብሔር ጸጥ ባለበት፣ ሰዎች ግን ዝም ባላሉበት ዘመን የተጻፉ መጽሐፎችን እንደ ማጣቀሻ የወሰደ ነው ብለው አንዳንድ ሰዎች ስለሚጠራጠሩ ከዚህ የተነሳ አንዳንድ ሰዎች አያነቡትም። ለዚህም አንዳንዱ ለዚህ ማስረጃ የሚሆናችሁ የሙሴ ስጋ፣ ስለ ሙሴ ስጋ ይናገራል። የቆሬ ልጆች የተዘጋባቸው መላእክት ብሎ በኋላ ስለምናየው ብሎ የሚናገር ምንድን ነው የተዘጋባቸው፣ ምንድን ነው የቆሬ ልጆች? አንዳንዱ ሚስጥሩ እዛ ጋር ሄዳችሁ ማጣቀሻው ስለሌለ ግራ ስለሚገባቸው ብዙ ሰዎች ይተውታል። ሌላ የሰዎች ግምት ነው። የሰዎች ግምት ቅድም ያልኳችሁ በ400 የዝምታ ዓመት መጻፉ። ሌላው በጣም ስለታማ ስለሆነ ነው ይላሉ። በጣም ስለታማ ማለት ከባድ ከባድ ቃል ስላለው ነው ይላሉ። ሰው ደግሞ አይወድም። ሰው ስለት አይወድም። አይታችሁ ከሆነ የሆነ ሰው ስለት ስታዩ ዝም ብላችሁ አትወዱም ብቻ። እና መጽሐፉ ስለት አለው። የሆነ ነገራችንን ሊቆርጥብን ይመስለናል። የሆነ ችግራችንን ሊወጋብን፣ ሊነካብን፣ ሰውረናት ያስቀመጥናትን፣ የደበቅናትን፣ ለክፉ ቀን ያስቀመጥናትን ነገር የሚነካ ስለሚመስል ብዙ ሰው ስለት አይወድም። አንድ ሰው ሲናገር እንደዚህ አለ። አንድ ሰው ክፉ ደብዳቤ የመጨረሻ ከውጪ ሲያየው በቀይ ይጽፉባቸዋል። አንዳንድ ጊዜ እንደዚህ አይነት ደብዳቤ ደርሷቸው አታውቁም? ከላይ warning ምናምን ቢለው የሆነ በእንትን ነገር ጽፈውት ይመጣሉ። እኔ አንዳንዴ እንደዚህ አይነት ደብዳቤ ሲመጣ ምንድን ነው የምታደርጉት? ራሱ አከፋፈታችሁ ራሱ ብዙ ሰዎች ክፉ ደብዳቤ ተሰጥቷቸው ሊከፍቱ እንደሚፈሩ ራሳቸውን ማየት እንደዛ ነው የሚከብዳቸው ይባላል። እና መጽሐፉ ራሳችንን የሚያሳይ ግልጥ አድርጎ የእኛን ነገር የሚነካ ስለሆነ፣ ክፉ ደብዳቤ ደግሞ ስለምንፈራ፣ ራሳችንን ግልጥ ማድረግ ስለምንፈራ ብዙ ጊዜ አይነበብም ይላሉ። ይህ መጽሐፍ ሲጀምር ሲጀምር ሁለት ነገሮችን ጠቅሶ ይጀምራል። ለሚጽፍላቸው ሰዎች እንደዚህ ብሎ ነው የሚጽፍላቸው፦ በእግዚአብሔር አብ ተወደው ለተጠሩ፣ ሁለተኛ በክርስቶስ ኢየሱስ ለክርስቶስ ኢየሱስ ለተጠበቁ ብሎ ሁለት important የሆኑ ነገሮችን ስለሚጽፍላቸው ሰዎች ይናገራል። በጣም በጣም important የሆኑ ስለሚጽፍላቸው፣ አንደኛው በእግዚአብሔር አብ ተወደው ለተጠሩ ይላል። ክርስትና ወገኖቼ ሆይ በእግዚአብሔር አብ ተወዶ መጠራት ነው። ክርስትና የኛ ስራ የሌለበት፣ የኛ አቅም የሌለበት፣ የኛ ጉልበት የሌለበት፣ የኛ ላብ የሌለበት፣ የኛ ስግደት የሌለበት፣ የኛ መስጠት የሌለበት ነፃ የሆነ ድንቅ ስጦታ ነው። እንደውም የሚገርማችሁ ነገር ትንሽ ሮሜን እያጠናው ነው ያለሁት እና በጣም አንድ የሚገርም ነገር ገባኝ። ወንጌል ማለት አልችልም ማለት ነው። ወንጌል ብዙዎቻችን ጌታን ለመቀበል የሆነ መዘጋጀት ይመስላል። ግን ወንጌል ማለት አልችልም ማለት ነው። የሮሜ መጽሐፍ ለሮሜ ሰዎች ሲጽፍላቸው መጽሐፉ እየጨመረ በሄደ ቁጥር የሚያሳያቸው ግልጥ የሆነ ነገር ምን ያህል ኃጢአተኛ እንደሆኑ በራሳቸው ተስፋ እንዲቆርጡ ነው የሚነግራቸው። ቁረጥ፣ በራስህ ተስፋ ቁረጥ። ሕግን ፈጽመህ መዳን አትችልም። በራስህ መኖር አትችልም። ሃይማኖተኛ ሆነህ መዳን አትችልም። የሆነ የእስራኤላዊ ሆነ አይሁዳዊ ሆነህ መዳን አትችልም። ኦርቶዶክስ ሆነህ መዳን አትችልም። ሙስሊም ሆነህ መዳን አትችልም። ፕሮቴስታንት ተብለህ መዳን አትችልም። Church ስለመጣ መዳን አትችልም። ሰባኪ ስለሆንክ መዳን አትችልም። ተስፋ ቁረጥ ካለ በኋላ ታዲያ ምንድን ነው፣ እንዴት ነው፣ ምንድን ነው ብሎ ሰው ተስፋ ሲቆርጥ የማዳኛው መንገድ ያሳያል። ስለዚህ በእግዚአብሔር አብ ነው ተወዳችሁ የተጠራችሁት ይላቸው። ለምን እንደሆነ ታውቃላችሁ? ይሄን የጠቀሰበት ምክንያት በእግዚአብሔር አብ ነው ተወዳችሁ የተጠራችሁት የሚለው በዚያን ጊዜ ላይ ፈሪሳውያን አንድ ትምህርት ያስተምሩ ስለነበረ ነው። ሕግ የሚባልን ትምህርት ያስተምሩ ነበረ። ክርስቶስን ላይ ሌሎች ነገሮች ተደማምረው ያድኑናል የሚል አስተሳሰብ ስለነበረ ስትጠሩ እናንተ ምንም ነገር አያስፈልጋችሁም። Balance አደረግላ ምንም ነገር አያስፈልጋችሁም። ፈሪሳውያን በመካከላችሁ ያሉ አንዳንድ ሰዎች ሾልከው የገቡት ክርስቶስ ዝም ብሎ እንደዚሁ ዝም ብዬ እድናለሁ ብለህ ታስባለህ እንዴ? እኔ ባለፈው ቨርጂኒያ እየነገርኳቸው ነበር። ለብዙ ሰዎች በጣም የሚያስደነግጠው ነገር የኔና የእናንተ ስለ መዳን ያለን ድፍረት ነው። እኔ አንድ ጊዜ የኔ እናት የሆነ ነገር ታረጋለች። እኔ በዛኛው side ሆኜ ጸልያለሁ። በቤቱ ጀርባ ክፍል ውስጥ ስጸልይ እና እኔ ስጸልይ አባቴ ምናምን እላለሁ። አባ አባዬ ምናምን እያልኩ ጸልያለሁ። ትሰማለች። ቤት ውስጥ አባት የለም in the first place። እና ሰማች ሰማች እና ጨረስኩኝ፣ ወጣሁ። ምንድን ነው ቅድም ስትል የነበረው አለች። አባቴ ያለችው ቃል ነግራችሁ አልችልም። ወገኖች በጣም ነው ያስደነገጠ።
ማለት ማንን ነው? እግዚአብሔርን ስል እግዚአብሔርን ማለት የመጨረሻ ድፍረት ነው። እናንተ እኮ simple መስሎ አባዬ አባ ምናምን የምትሉ ቃል ሌላ ሰፈር ታውቃላችሁ በጣም ችግር የሚፈጥር እንደሆነ። ኢየሱስን ያስቀላ ጉዳይ እኮ ነው። እኔ አባቴ ያለ በሰማይ፣ በጣም ነው የደነገጡት አይሁዶች። ለምንድን ነው ይሄ መንፈስ የገባብን? እኛ የዳንነው ምንም ነገር ስንሰራ አባት ልንልበት የምንችል የልጅነት መንፈስ ውስጣችን ስለገባ። ወገኖች፣ መዳን አሁን አሁን እንኳ ወደ ቤተ ክርስቲያኖች እየገባ ያለው አስተሳሰብ ከክርስቶስ ኢየሱስ ከዳንበት ንጹሕ ወንጌል የሆነ ነገር እንድንጨምር የሚነገርበት ብዙ ነገሮች አያለሁ። ክርስቶስ ኢየሱስ ድናችኋል ይላችኋል፣ በነፃ ድናችኋል። ስለዚህ እነኚህ ይህንን የፈሪሳውያን አመለካከት በሕግ ነው የምትድኑት የሚለውን አመለካከት እንዳትቀበሉ። ስለዚህ የተጠራችሁት በእግዚአብሔር። በመልእክት ውስጥ መልእክቱ በሚጽፍበት ጊዜ በመልእክቱ ውስጥ በመግቢያ ውስጥ ሊጽፍ ያለውን ሐሳብ እያመለከተ ነው። ወደ እኔው የሚቀጥለው በስራ አትድኑም በሕግ አትድኑም ካላቸው በኋላ ግን አንድ ነገር ይላቸዋል መልሶ፣ ለኢየሱስ ክርስቶስ ተጠብቀው ለተጠሩ ይላል። አዎ፣ በሕግ አትድንም ማለት የሆነ ነገር አርገ በችሎታ አትድንም ማለት ግን የተጠራኸው እንደፈለክ ለመኖር ነው ማለት ግን አይደለም። የተጠራኸው ለኢየሱስ ክርስቶስ ለመጠበቅ ነው። አያችሁ balance ኡ ሲሰራ ምን ማለት መሰላችሁ? አንዲት ሙሽራ ለባሏ ንጹሕ ሆና እንደምትኖር፣ ካገባች በኋላ ባሏ ቤት እያለ ደግሞ እየዞረች ከሌላ ሰው ጋር እንደማትውል እንደማታድር፣ ልክ እንዲሁ ለክርስቶስ ለመሆን ከክርስቶስ ውጪ ከማንም ጋር ላለመሆን ተጠብቃችሁ ለሱ preserve የተደረጋችሁ ሰዎች ናችሁ። ለምንድን ነው ይህን balance የሚሰራው? ሁለት ጽንፎች አሉ። አንደኛው ጽንፍ ሰው የዳነን ሰው እንደገና መልሶ ባሪያ የሚያደርግ አስተሳሰብ አለ። አንደኛው ጽንፍ ደግሞ የዳነን ሰው ደግሞ ከክርስቶስ freedom ውጪ ሌላ ነፃ የሚያደርግ ሌላ ነፃነት አለ። መዳንን የኃጢአት ነፃነት መስጫ license አድርጎ የሚለቅ አለ። አንዱ ደግሞ የዳነን ክርስቲያን መልሶ ደግሞ በሕግ ውስጥ መልሶ ደግሞ ይሄን ካላረክ በቃ አትድንም የሚል ሌላ አስተሳሰብ አለ። ሁለቱን ለመንካት ይሄን ይላቸዋል። ጊዜውን ለመጠቀም ቶሎ ቶሎ ልበል። ይሄን ካለ በኋላ ግን በጣም important የሆነ ነገር ይነግራቸዋል። ለቅዱሳን ስሙኝ ስሙኝ፣ ለቅዱሳን አንዴና ለመጨረሻ ጊዜ ስለተሰጠ ወንጌል እንድትጋደሉ እመክራቸዋለሁ ይላቸዋል። ስንት ጊዜ? ስንት ጊዜ? ለቅዱሳን አንድ ጊዜ ብቻ ስለተሰጠ መዳን እንድትጋደሉ፣ እንድትሟሟቱ፣ በዚህ መደዳ ደግሞ ላላችሁ እንድትፋለጡ እኔ እመክራችኋለሁ። መዳን አንዴ ብቻ የተሰጠ እድል ነው። እኔ በጣም ወገኖች አንድ ነገር ላሳስባችሁ፣ መዳን ላይ አይቀለድም። መዳን ላይ አይፌዝም። መዳን ላይ ጢባጢቤ አይጫወትም ሰው። መዳን አንድ ጊዜ ድንገት ሳናቀው መንገድ ላይ accident ደርሶ ብንሄድ ምንመልሰው ጉዳይ አይደለም። መዳን ሰዎች ፊት ቁጭ ብለን እንደፈለጉ በመዳናችን ቴዎሎጂ ሲሰሩበት ቁጭ ብለን የምናይበት ጉዳይ አይደለም። መዳን ትውልድ ወደ ክፉ ወደ አመፅ እየተመመ ሲሄድ ቤተ ክርስቲያን እጇን አጣጥፋ የምትቀመጥበት ጉዳይ አይደለም። ይሄ ሁሉ ሰው እዚህ ጉባኤ ያለው ዛሬ ቢኒን ለማየት፣ ኤልያስን ለማየት፣ የዘመሩትን choir ኦች ለማየት፣ ሙዚቃ የሚጫወቱትን ለማየት እንዳልሆነ እርግጠኛ ነኝ። እዚህ ያላችሁ ሁላችሁ በቤታችሁ በአገልግሎታችሁ በብዙ sacrifice ማታ ቀን የምትጋደሉት እድናለሁ ብላችሁ፣ ያቺን የተጋደላችሁበትን እድናለሁ ብላችሁ የምታስቧትን አንዲት ነገር ከእጃችሁ ከወጣች ያደረግነው ነገር በሙሉ ከንቱ ነው። መዳን ያንበረከካችሁ ያንበረከከን ጉዳይ ነው። መዳን ዘማሪዎችን ያዘመረ፣ ሙዚቀኞች እንዲጫወቱ ያደረገ፣ መዳን ዝቅ ከፍ ብለን እንድንሰግድ ያደረገ ጉዳይ ነው። መዳን በጣም serious ጉዳይ ነው። ስለዚህ አንድ ነገር የምመክራችሁ ነገር ለቅዱሳን አንድ ጊዜ ብቻ ድንገት ንፋስ ከገባበት፣ ድንገት ከሳታችሁ፣ ድንገት በመጡ በሐሰት አስተሳሰቦች ከተመረዛችሁ መልሳችሁ chance የምታገኙበት ጉዳይ አይደለም። ስለዚህ ምጽፍላችሁ ለእሱ እንድትጋደሉ ነው ይላችኋል። ወገኖቼ መዳናችን መጋደል የሚያስፈልገው ነው።
መዳናችን መጋደል የሚያስፈልገው ነው። አንድ ክርስቲያን፣ አንድ ማስታወቂያ አይቻለሁ። ስለ Navy ማስታወቂያ፣ Navy ስትገቡ እና Navy ግባና "Join the Navy and see the world" የሚል ማስታወቂያ አይቻለሁ። እና የሚያየው ሰው በምንድን ነው የሚለው? አንዴ ጃፓን ሄዳለሁ Navy ሆኜ፣ አንዴ ጀርመን ሄዳለሁ፣ አንዴ አፍሪካ ሄዳለሁ ብሎ ነው የሚገባው። አንድ ያላወቀው ነገር ከመርከብ መርከብ ተኩሱን አያውቅም። እና Navy ን join አድርገ ዓለምን እይ ተብሎ Navy የገባ ሰውዬ፣ እውነቱ ያልተናገረው ሰውዬ ምን እንደሚሆን አሰብኩት። ተኩሱ ሲጀመር ወደ ኢራቅ deploy ሲደረግ። ክርስትና ዓለምን ለማየት እንደ Navy እንደገቡ ሰዎች የገባንበት ህይወት አይደለም። ለመጋደል ለመጋደል የገባንበት ነው። ትዳራችን ውስጥ እንጋደላለን፣ አንፈታም ትዳራችንን። ዓለም በሙሉ ትዳርን መፍታት encourage የሚያደርግ ቢሆንም እንጋደላለን። በእኛ እጅ ነገሮች ፍጻሜ ላይ አይደርሱም። ሰው ልጆቹን የሚጥልበት ዓለም ላይ ነው ያለነው። እኛ ግን ልጆቻችንን ይዘን ክርስቶስን እንዲመስሉ እንጋደላለን። ሰው ሌላ ወንጌል፣ ሌሎች ነገሮችን entertain እያደረገ ያለበት ዘመን ነው። እኛ ግን ስለዚህ ወንጌል ዋጋ መክፈል ካለብን እንከፍላለን። ለምን? መዳናችን ነው። የዳንበት የመዳናችን ውጤት ስለሆነ ሁሉ ነገር ያለው core ኡ የእኛ ነገር ያለው መዳናችን ነው። ስለሱ እንድትጋደሉ ፈልጋለሁ ይላል። ወገኖች፣ አንድ ነገር ልንገራችሁ። ብዙ ጊዜ አሁን በዚህ ዓለም ላይ በዚህ ዘመን ላይ እያየሁት ያለሁት አስተሳሰብ ሰዎች አንድ ጊዜ በክርስቶስ ከዳኑ በኋላ ልክ እዚህ ሀገር ያሉ ሰባኪዎች እንደሚሉት የመንግስተ ሰማይን ትኬት ካገኙ በኋላ ምንም ነገር እንደማይነካቸው እንደፈለጉ ሆነን ተዝናንተን መኖር እንደምንችል እየነገሩን አሉ። መጽሐፍ ቅዱሳችን ስለ ዳንበት መዳን ፈጽሞ ይሄንን ነገር አይናገርም። የዳንበት መዳን በጥንቃቄ መፈጸም ያለበት እንደሆነ ይናገራል። ወገኖቼ ሆይ፣ ዕብራውያን ምዕራፍ 1 ቁጥር 1 ላይ ሲናገር ከጥንት ጀምሮ እግዚአብሔር በብዙ መንገድ በብዙ ጎዳና በነቢያት ተናግሮ አሁን ግን በዘመኑ መጨረሻ፣ ለምን እንደጠቀሰ ታውቃላችሁ? የዕብራውያን ጸሐፊ እየተንሸራተቱ ሲያያቸው አሁን ብሎ በዘመኑ መጨረሻ time ን ለምን እንደጠቀሰ ታውቃላችሁ? Time የጠቀሰበት ምክንያት እንደፈለግ ስቶ ዞሮ ዞሮ ለመመለስ ጊዜ ላይኖር ይችላል። አሁን ዘመኑ መጨረሻ ነው። የማዳኑ መንገድ ትናንት ኤልሳን ባያድን በኤልያስ አድኗል። ኤልያስን በኤልያስ ባያድን በሙሴ አድኗል። በሙሴ ባያድን በኢዮሳፍጥ አድኖ ሊሆን ይችላል። አሁን ግን እነሱን ሁሉ የሚጠቀልል የአዲስ ኪዳኑ ሊቀ ካህን ኢየሱስ ተገልጧል። እሱን ይህንን የተቀደስንበትን የመጨረሻውን ኢየሱስ ክርስቶስን ቸል ብትል እንዴት ይሆናል? ይሄ ነው የዕብራውያን ጸሐፊ የሚነግራቸው። ምንድን ነው ታዲያ እነኝህ የሚያደርጉት? ይሁዳ የሚጽፍላቸው ሰዎች ምንድን ነው የሚያደርጉት? እንደው እንደሚላቸው ታውቃላችሁ፣ ግድ ሆነብኝ ይህ እንድጽፍላችሁ። እኔ ዛሬ ሌሎች ነገሮችን ለእናንተ ለማገልገል በጣም አስቤ ነበር። ብዙ ነገር ብላችሁ ደስ ይለኝ ነበር። ይሄ ተዘጋ እንጂ ከዚህ እየዘለልኩ ባገለግል። ይሄ እንደተዘጋ ወዳጆቼ አሙኝ እርስ በርስ እስቲ ቤቱ ጋር እንደሚዘል እናያለን ብለው ቢሊና መኪ እሾልካለሁ አልኩኝ። መጨረሻ ላይ lust አለ ውስጤ። ብዙ powerful የሆኑ ልላችሁ የምፈልጋቸው ነገሮች ነበሩ። እንደሚላቸው ታውቃላችሁ? ይሁዳ ልጽፍላችሁ ፈልጌ የነበረው ስለ መዳናችን ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከን አባታችን ይባረክ ስል ይሄኛው ሳይ አሜን ፈልጌ ነበር። እንደዛ የዳንበትን ክብር ለማውራት ፈልጌ ነበር ልጽፍ ያሰብኩት። በኋላ አንድ ነገር ሰማው። በመካከላቸው አንዳንዶች ሾልከው ገብተዋል ሲባል ሰማሁ አለ። አሁን ሰው ሾልከው ገብተዋል እየተባልኩኝ አሁን እኔ መዳናችን ሃሌሉያ ብል ምን ያደርጋል አለ። ይሄ ለእኛ lesson ነው። እየጠፋ ብንዘምር ምን ያደርጋል? እልል እያልን ተዘርፈን ብናልቅ ምን ያደርግልናል? መሳሪያዎቻችንን አሳምረን እልል ጩኸቶቻችን አምረው ግን core የሆነው የወንጌል message ቤታችን ከሌለ፣ ትዳራችን ውስጥ Christianity በትዳር ውስጥ የመጨረሻ የወደቀ ትዳር፣ የወደቀ የልጅ አስተዳደግ፣ የወደቀ character ይዘን ቤቱ በሙሉ ቢግል ምን ያደርጋል? ስለዚህ ግድ ሆነብኝ። ውስጤ ያለውን ጩኸት የሚያስጮዋችሁን እልል የሚያስብለውን ነገር መጮህ እየፈለግኩኝ አለ ይሁዳ።
ግን ውስጤ አንድ ነገር አሰብኩኝ። ሾልኮ የገቡ እያሉ በዛ ላይ ብጮህ ምንም ጥቅም የለውም። ነገ ይወስዱባቸዋል። ነገ ለሚዘረፍ ነገር ለምን እኔ አስቀምጠዋለሁ? መጀመሪያ ሌባ ቤት ውስጥ እያለ እኔ ዕቃ አምጥቼ አስቀምጣለሁ እንዴ? መጀመሪያ ሌባውን አስወጥቼ ነው ቤቴን በሰላም እሞላው። መጀመሪያ ቀድሞ ሌባውን ማስወጣት ነው እንጂ። ስለዚህ ይሄን የጻፍኩላችሁ መዳናችሁን ልጽፍላችሁ ካሰብኩ በኋላ ያሰብኩት ምንድን ነው? በመካከላችሁ አንዳንዶች ሾልከው እንደገቡ ስለሰማሁኝ፣ ስለዚህ ስለተሰጣችሁ ሃይማኖት ሾልከው በገቡ ሰዎች ጋር ግብግብ እንድትጋደሉ ይህንን መልእክት ጻፍኩላችሁ ይላቸዋል። ይሄ ቃል ሾልኮ መግባት የሚለው ቃል ለምን ይህን ቃል ተጠቀመ ብዬ አሰብኩኝ። እኔ የገቡ ብቻ ማለት ይችል ነበር ጸሐፊው። ሾልከው የገቡ ያለበት ምክንያት አለው። ይሄ ቀጥታ original ትርጉሙ ላይ እባብ በተንኮል ቀስ ብሎ ሔዋንን ያሳተበትን ቃል ነው የሚወስደው። ይሄ ቃል የበግ ለምድ ለብሰው ነገር ግን ከውጫቸው ከውስጣቸው ግን ተኩላ ከሆኑ ተጠበቁ ብሎ ኢየሱስ የተናገረበትን context ነው ቃል ነው የሚይዘው። ሾልከው ገብተዋል። ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ሾልከው ገብተው ምን አይነት አስተሳሰብ ነው እየሾለከ እየገባ ያለው Christianity ውስጥ? ጴንጤ ውስጥ ምን አይነት አስተሳሰብ ነው እየገባብን ያለው? ወጣቶቻችን ውስጥ፣ young adult ኦቻችን ውስጥ፣ teenager ኦቻችን ውስጥ ምን አይነት አስተሳሰብ ነው? አገልጋዮቻችን ውስጥ፣ apostle ኦቻችን ውስጥ፣ prophet ኦቻችን ውስጥ፣ ፓስተሮቻችን ውስጥ፣ ወንጌላዎቻችን ውስጥ ምን አይነት አስተሳሰብ ነው ቀስ ብሎ እየሾለከ እየገባብን ያለው? በጣም የሚያሳዝን ሁለት ነገር ነገራቸው። የእግዚአብሔርን ነፃ ስጦታ ለኃጢአት መሸፈኛ ያደርጉታል አለ። ቁጥር 4፣ የእግዚአብሔርን ነፃ ስጦታ ለኃጢአት መሸፈኛ ያደርጉታል። የእግዚአብሔርን grace፣ ለመዳን የሰጠንን፣ ለመትረፍ የሰጠንን ነፃ ጸጋ የ immorality license አድርገው ይጠቀሙበታል፣ ያወጣሉ። አንድ ነገር በጣም እንደፈለጉ ይሆኑና መጨረሻ ላይ ግን የኔ እህት ወንድሜ ግን ይሄ ነገር በምንድን ነው ስልጣን ይሄ ነገር የተፈጸመው ስትል አይታችኋል። ፖሊስ ይዛችሁ ብታደርጉት license and registration ይላችኋል። አይን አይኑ እያያችሁ ካላችሁ አትፈሩ። ይመዙታል። License ኡን ነው የሚያወጡት። መጀመሪያ ምንድን ነው license ኡ? ይሄን ያረከው ለምንድን ነው? ይሄን ያረክሽው ለምንድን ነው? ለሚኖሩት life license አላቸው። ወገኖች እኔ ልንገራችሁ ዛሬ license ይዞ መጥፋት ይቻላል። ከነ license መገልበጥ ይቻላል። ገደል መግባት ይቻላል። License የተሰጠን በስርዓት እንድንነዳበት እንጂ እንድንገለበጥበት ነው እንዴ? እንድንገጭበት ነው እንዴ? ቃሉን ወስደው የመውደቂያ license ያደርጉታል። የመጥፊያ license ያደርጉታል። ቃሉን የመገልበጫ license ያደርጉታል። እሱ ብቻ በጣም ከባዱ ከባዱ የሆነው ነገር ደግሞ ጌታችንና አምላካችን የሆነውን ኢየሱስ ክርስቶስን ይክዳሉ ይላል። የት ነው ይሄ ያለው? Church ውስጥ ነው የሚያወራው። Church ውስጥ ነው የሚያወራው፣ ሌላ ቦታ አይደለም እያወራ ያለው። ይሁዳ የጻፈው ጌታችን ለምን እንደሆነ ታውቃላችሁ? ጌታችን የሚለው ያህዌ ነው የሚለው ብሎ ለምን እንደሚጽፈው ታውቃላችሁ? ጌታ ኢየሱስ ክርስቶስን ያህዌ አይደለም የሚል ጥርጣሬ ይዘራሉ። በጣም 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 መጋደል አለብን በዚህ ጊዜ ላይ ክርስቲያኖች። ልንገራችሁ ነኝ፣ መቼ እንደምንሞት አናቅም፣ መቼ እንደምንሄድ አናቅም። ሁላችንም ግን አንድ ነገር እወቁልኝ፣ ኢየሱስ ሲነካ ካልተነካን፣ ወንጌል ሲነካ ካልተነካን፣ ቤታችን አጥር ሲነቀነቅ ምናብደውን ያህል ወንጌል ሲነቀነቅ ምንም ካልመሰለን ችግር ላይ ነን፣ ችግር ላይ ነን ያለ ነው። ኢየሱስ ክርስቶስን ጌትነቱ ላይ ጥርጥር ይዘራሉ። አሁን አሁን ያሉ እየመጡ ያሉ አስተሳሰቦች አሉ። ኢየሱስን አለ፣ ከኢየሱስ የምናንስ እኛ ደግሞ ትንሽ አለን። በኩሩ ኢየሱስ አለ፣ ቀጥሎ የወጣው ደግሞ አለ ይሉናል። ፊልጵስዩስ ምዕራፍ 2 በእግዚአብሔር መልክ ሲኖር ሳለ የሚለውን በእግዚአብሔር form፣ in the form of God የሚለው ቃል የእግዚአብሔርን ትክክል ትክክለኛ image የተጻፈው ራሱ እኮ humble ስለመሆኑ ነው። ክርስቶስ humility ው ነው የተጻፈው። ለምንድን ነው humble መሆኑ የታየው? እግዚአብሔር ሆኖ ሳለ form የሚኖርበት form የእግዚአብሔርን form ይዞ ሲኖር ሳለ የእግዚአብሔርን divine የሆኑ attributes የሚባሉት አምላክነቱ፣ ቸርነቱ፣ eternity ውስጥ መኖሩ፣ ወገኖቼ፣ የእግዚአብሔር ያደረጉትን ፍቅሩን፣ እግዚአብሔር ያደረጉትን በአንድ ጊዜ በሁሉም ቦታ መገኘቱን፣ እግዚአብሔር ያደረገውን ሁሉንም ነገር በአንዴ ማወቅ መቻሉን፣ እነሱን ሁሉ የሚጋራውን ኢየሱስን ጓደኛ የእኔ ታናሽ ወንድም ጋር በተናነሰ መልክ አይደለም የእሱ ስልጣን የሚሉ አስተምሮች አሁን አሉ። አደገኛ ነው። ምን ያህል ነው ኢየሱስ ሲነካ ምንነካው? ይክዳሉ። ጌታችን ኢየሱስ ክርስቶስን ይክዳሉ። ከዛ እንዲህ ይላቸዋል። ግን አንድ ነገር እንድታውቁ እፈልጋለሁ። ሁላችሁም እዚህ ጉባኤ ያላችሁ፣ ይሁዳ የሚጽፈው ለእናንተ ስለሆነ፣ ለእኔ ስለሆነ አንድ ነገር እንድታውቁልኝ እፈልጋለሁ። እንድታውቁ የምፈልገው ምንም የተማራችሁ ብትሆኑ ይላቸዋል። ምንም የተማራችሁ ብትሆኑ፣ እኔ እኮ ቴዎሎጂውን ጠጥቼዋለሁ ብትል፣ እንትኑ በደንብ ነው ማውቀው ብትል፣ መጽሐፉን ይሄንን ኧረ ተው እኔ በደንብ ዘፍጥረት ጀምሬ ነገር ብትል እንኳን አንድ ነገር ግን እወቅ። መዓት ነገር አውቅ፣ ይሄን ካላወቅ ምንም እንዳላወቅ ነው የሚቆጠረው። ምንም የተማርክ ብትሆን አንድ important የሆነ principle ግን እንድታውቁ እፈልጋለሁ ይልና ሶስት group ኦችን፣ ሶስት individual ኦችን ከብሉይ ኪዳን ወስዶ ምሳሌ አድርጎ ያቀርባል። የመጀመሪያው group የእስራኤልን ሕዝብ። የእስራኤልን ሕዝብ ተመልከቱ። ክርስቲያን መሆን መዳን አይደለም። ሰው አለ። ክርስቲያን መሆን መዳን አይደለም። ክርስቲያን መሆን መዳን የሚረጋገጠው ሲፈጸም ነው። እዚህ ጉባኤ መገኘት የመዳናችን እርግጠኝነትን አያሳይም። ለምን ታውቃለህ? የእስራኤልን ሕዝብ ላሳያችሁ አለ። ከስንት ሚሊዮን ሕዝብ አለ እንደ የወጣው? ተመልከቱ እስቲ። ሲወጡ ደግሞ እኮ እንደኛ እንዳይመስላችሁ የወጡት ምን አይነት ጩኸት እንደነበረ ተመልከቱ። እልልታው ሲደምቅ ተመልከቱ። እኔ የጩኸት ደጋፊ እንደሆንኩ ምንም ጥያቄ ታውቃላችሁ። ተመልከቱ መሳሪያው ሲጮህ፣ ተመልከቱ ህዝቡ ሲያሸበሽብ፣ ተመልከቱ ስቱዲዮ በሙሉ እልል ሲል ተመልከቱ። እንድታስቡ ፈልጋለሁ። እናንተማ ምን ሆነላችሁ? ተመልከቱ ባህሩ ሲከፈል፣ የጣሉትን ከበሮ አንስተው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እየተባለ ከበሮ ሲደለቅ እሱ እንድታስቡ ነው የምፈልጋችሁ። ግን አንድ ነገር ልንገራችሁ፣ ከበሮ የደለቁት ገቡ እንዴ? ከተጠሩት በሙሉ ስንት ሰው እንደገባ ልንገራችሁ? ሁለት። ምን አላቸው? እስራኤልን ሕዝብ ከጠራ በኋላ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እፈልጋለሁ። ይህ ቅድም ያልኳችሁ ይሄ ነው። ይሁዳ ለምን አይነበብም ከተባለ ሰይፉ አንዱ ይሄ ነው። ከባድ ሰይፍ ነው። እንዳጠፋቸው ላሳስባችሁ እወዳለሁ። መጀመር መጨረስ አይደለም። መጋደል አለባችሁ ለመጨረስ። ክርስትና ውስጥ አጋንንት አለ። ክርስትና ውስጥ ክፉ ስህተት አስተማሪዎች አሉ። ክርስትና ውስጥ ከክርስቶስ አጀንዳ ሐሳብ ሊያወጡ ነው የሚፈልጉ ብዙ ነገሮች አሉ። You have to fight። የመጣችሁት fight ውስጥ ነው። ጦርነት ውስጥ ነው የመጣችሁት። ጠበጣ ውጊያ ውስጥ ነው የመጣችሁት። መጋደል አለባችሁ። ሰኞ ስራ ገብታችሁ ተጋደሉ። ማክሰኞ ተጋደሉ። ቅዳሜ ተጋደሉ። ሮብ ተነስታችሁ አጋንንት ይሄ መጣ በአንቺ ላይ ሆና ለምን ጌታ ጌታ ትላለህ? የሆነ ነገር ወስን፣ አንድ ነገር ተጋደይ። አርብ ሲሆን በህይወት ላይ እግዚአብሔር በቤት ላይ ይህን ካደረገ፣ ልጆች ላይ ይሄ ከመጣ፣ ልጅሽ እንደዚህ ከታመመ ምንድን ነው ጌታ እያልሽ እንደዚህ የምታደርግ? ዘመንሽን ሁሉ ጌታ፣ ዘመንን ሁሉ ጌታ ብላል ምን አገኘ ሲል ተጋደል። መጋደል ያስፈልጋል። ለምን የእስራኤል ሕዝብ እንኳን ወጥተው መንገድ እንደቀሩ ያሳስባቸዋል። ዕብራውያን 12:2 ላይ፣ 2:12 ላይ ከ1 እስከ 2 እኛስ ይህን ታላቅ መዳን ቸል ብንል፣ እስቲ ጮክ በሉ፣ እንዴት እናመልጣለን? እስቲ በሉ አንዴ ድገሙት እስቲ አንዴ፣ እንዴት እናመልጣለን? የብሉይ ኪዳን መልእክት ቢሆንልኝ እኔ ጌታ ይባረክ የብሉይ ኪዳን ነው ብዬ ልዘል ነበር ያሰብኩት። አዲስ ኪዳን እኛስ ይሄንን ታላቅ መዳን የጻፈላቸው ደግሞ አይ ክርስቲያኖች አይደሉም እንዳንል ዕብራውያን የተጻፈው ለክርስቲያኖች ነው። ዕብራውያን 3 ከ14 እስከ 19፣ የመጀመሪያ እምነታችንን ስሙ እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? ስሙ፣ ቅድም የጠፉት በሙሴ ተመረው ከግብፅ የወጡ አይደሉም? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ እንደወደቀ ኃጢአትን ያደረጉት እነርሱ አይደሉ እንዴ? ከበሮ የመቱት አይደሉ እንዴ? ባህር የተከፈለላቸው አይደሉ እንዴ? እልል ያሉት አይደሉ እንዴ? ተውት። እኛ ምን ገና አገኘን? እኛ እኮ አንዳንድ ጊዜ ጌታ የቤት ኪራይ ከፈለልኝ ሃሌሉያ ነው የምንለው። እነሱ የቤት ኪራይ አይደለም ዘም 40 ዓመት ያለ ጫማ በአንድ ጫማ ነው የሄዱት። መና የመላእክት ምግብ ብለው በኋላ አወጡለት ስም ምንድን ነው በሚል ነጭ ነገር እየወረደ በየቀኑ ሲበሉ ነበር። ያን ሁሉ ነጭ ነገር አውርዶ አውርዶ invest አድርጎባቸው መጨረሻ ላይ ይቀራሉ እንዴ? የሚቀሩ አይመስሉም ሲታዩ፣ አጀማመራቸው የሚቀሩም አይመስል። መለኮት care ሲያረግ፣ መለኮት ሲንከባከብ፣ መለኮት ብዙ invest ሲያረግ ፍሬ ይጠብቃል። ለዚህ ነው ለወይኔ ምንድን ነው ያላደረግኩላት ነገር? በዙሪያው አጥር አጠርኩላት፣ እንክብካቤ ያደረግኩላት፣ ፍግን ጨመርኩላት። ምናልባት ካሁን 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 ፍሬዋን አወጣች በላው ከሷ ፍሬ ስል ማይሆን ነገር አወጣችብኝ። ስለዚህ እስቲ ፍረዱኝ እናንተ ራሳችሁ በእኔና በወይኔ መካከል ምንድን ነው ማድረግ ያለብኝ አለ። ኢየሱስ ያንን አስተሳሰብ ወሰደና ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ፣ እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው። እግዚአብሔር ገበሬ በሆነበት እርሻ ላይ አለማፍራት ከባድ ነው አለ። ከባድ ነው። ምክንያቱም የገበሬው ችግር ነው። እሱ ፍግ አይጨምርም። ትንሽ ችግር አለ በገበሬው እንዳትል እግዚአብሔር ነው ያውቃል ምን ያህል ፍግ እንደሚያስጨምር። Expert ገበሬ ባለበት እርሻ አለማፍራት ያንተ ችግር ነው። የእግዚአብሔር ችግር አይደለም። የቃሉ ችግር አይደለም። የመገለጥ ችግር ነው። የእንትን ችግር ነው። ያ ምናምን አይደለም። በፍጹም አይደለም። ገበሬው እግዚአብሔር ነው ማለቱ ያስፈራል። እርሻው ላይ መሆን ያስፈራል። በጣም expert የሆነ ፍጥረትን የፈጠረ አባት ራሱ ገበሬ ነው። ምን ማለት ነው? ይንከባከብሻል፣ ይንከባከባል። Life ን ብዙ invest ያደርግባል። ቃል invest ያደርግባል። ብዙ ነገር ባንተ ላይ ግን አንድ ነገር ይጠብቃል። መጨረሻ ላይ ፍሬ እስቲ ፍሬው የታል ይላል። ኢየሱስ በጣም ሁለት የሚያስፈሩኝ ነገሮችን ተናገረ። አንደኛው በእኔ ያለውን የማያፈራውን ይቆርጠዋል ይላል። ይቆርጠዋል። ሳያፈራ እንዴት ተቀመጠ ራሱ የሚለው እኔ ያስፈራኝ። ማለት church ይመጣል ግን አያፈራም። ምን ማለት መሰላችሁ? ትርጉሙ ልንገራችሁ። ማፍራትም አይፈልግም። የማፍራትም potential የሚባል ይሄ አቅም፣ ይሄ የማፍራት ፍላጎት ልበላችሁ የለም። በቃ ዝማሬ ተለምዷል፣ ስብከት ተለምዷል፣ እልልታ ተለምዷል። እንደፈለገ መኖር ይቻላል። ለምንድን ነው ሲባል license ኡን ያወጣዋል። ምን መሰል የምሕረት አምላክ የሚለው ቃል ታውቀዋለህ? ምሕረቱ አያልቅምና ለዘላለም ቸር ነውና የሚለው ታውቀዋለህ ይላል። አይደለም፣ ክርስትና እንደዚህ አይደለም ወንድሞቼ እህቶቼ አለ። ግድ የላቸው እኔ ራሴን ያማጠንኩበት ቃል ነው። ብቻዬን ለራሴ ያለቀስኩበት ቃል ነው። እንደዛ አይደለም Christianity። License የምታወጣበት ህይወት አይደለም Christianity። License በክብር የምትሄድበት፣ ኢየሱስን የምታስከብርበት፣ ለወንጌል የምትሞትበት ህይወት ነው ይላል። እንደዛ ነው ክርስቲያንነት። ተጠንቀቅ። እንደዛ አይደለም። እሱ ብቻ አይደለም። በእኔ ያለውን የማያፈራውን ይቆርጠዋል ካለ በኋላ የሚያፈራው ደግሞ በእኔ ያለውን ደግሞ pruning ይሉታል። በአመት አንድ ጊዜ የሚደረግ step አለ። ያጠራዋል ይላል። ያጠራዋል። ምን እንዲያደርግ? More እንዲያፈራ ያጠራዋል። More እንዲያፈራ ያጠራዋል። ከሚቆረጡት ሳይሆን ከሚጠሩት። ምን ማለት ነው? ባጭሩ ክርስትና ውስጥ መጥራት አለ። መጥራት አለ። ትጠራለህ። አንዳንድ ጊዜ እኔ በህይወቴ ውስጥ ልንገራችሁ፣ እኔ ምስክር ነኝ። ደስ ይለኛል ራሴን መናገር። ዛሬ አገልጋይ ያደረገኝ የጠራሁበት ህይወት ነው። በጣም ልንገራችሁ ወገኖቼ፣ few years back ወደ ህይወቴ ብትሄዱ እናንተን serve ማድረግ አይደለም ቤቴን serve ማድረግ ማልችል ሰው ነኝ። ግን መጣ መጣ ያችን መቁረጫውን ይዞ character ኤን ሲገርዝ፣ ንዴቴን ሲገርዝ፣ ፍርሃቴን ሲገርዝ፣ insecurity ን ሲገርዝ፣ አገልጋይ እንኳን ለመሆን ሳስብ በፊት በፊት ይሄን ካልተሟላ ይሄን አድርጌ ይሄን አድርጌ secured life ኤን አድርጌ ነው እል ነበር። ቆርጦ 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 ምንም እንዳትል አድርጎ ሰው አድርጎ ያቆማል እግዚአብሔር። ያጠራዋል ይላል። ኧረ እግዚአብሔር ያጥራል ቆሻሻውን፣ ማያስፈልገውን ነገር፣ ለእሱ ክብር የማይሆን ነገር፣ ቤቱን ያረከሰውን ነገር፣ ክብሩን የያዘብንን ነገር፣ revival ን የያዘብንን ነገር ያጥራው ከላያችን ላይ ወገኖቼ፣ ያጠራዋል አለ። ታስታውሷቸዋላችሁ የእስራኤል ህዝቦች እነሱ በእልልታ ነው የወጡት፣ በእልልታ አልጨረሱም። ታስታውሳላችሁ ወይ? እነ ማርያምን እንዴት ይረሳል? እንዴት ይረሳሉ? እንዴት አብረዋቸው ያሉ ይረሳሉ? እንደዛ ቸር ነው ምሕረቱ ለዘላለም ነውና ብለው እንደዚህ ምንድን ነው ዘንባባ የያዙት። አትርሷቸው እነሱን። እነሱ እኮ አልደረሱም። የደረሱት እንደ እንጀራ ይሆኑልናል ያሉ አማኞች ናቸው። የደረሱት እነ ኢያሱ ናቸው። ስለዚህ የያዛችሁት እምነት for granted አትውሰዱ። Christianity at some point ላይ የምታቆሙት ህይወት አይደለም ይላቸዋል። አንደኛው Group የእስራኤል ሕዝብ ነው ምሳሌ ሰጠው። ሁለተኛው group መላእክቱም ይላቸዋል የዚህ ጽዋ ቀማሽ ናቸው። የምን ጽዋ ጀምሮ መጨረስ አለባቸው እነሱ። እነኚህ ሶስቱም የሚያነሳቸው አንድ character አየሁባቸው ውስጣቸው። ውስጣቸው ምንድን ነው ያለባቸው? ገደብ ይጥሳሉ። እናንተ ገደብ ይጥሳሉ ሶስቱ። የመጀመሪያ የእስራኤል ሰዎች ገደብ ሲጥሱ ነው እግዚአብሔር ተቆጥቶ። እነዚህ ደግሞ መላእክቶቹ የራሳቸውን አለቅነት ያልጠበቁትን፣ ይሄ ነው አንዱ ያልኳችሁ ቅድም። ምንድን ነው ግን የሚያወራው መጽሐፍ የራሳቸው መላእክት ያልጠበቁት ምናምን ይላል እና የቱ ጋር ነው refer ማድረገው አያውቁም። ስለዚህ አያነቡትም ሰዎች። ይሄ በመጽሐፍ ቅዱስ አስተምህሮ ውስጥ በዘፍጥረቶች area የሆነ ታሪክ እንደሆነ ይነገራል። ግን view ን ብቻ ነው ማሳያችሁ። መላእክት ከሰዎች ጋር መጥተው ግንኙነት ፈጽመዋል ይባላል። ኒፍሊም የተወለዱት ከሱ ነው ይለዋሉ። የራሳቸውን ስልጣን እርከን ሰጥቷቸዋል። የመላእክት መብረሪያ ክልል አለ። ከመብረሪያ ክልላቸው ወጥተው በሰው መብረሪያ ክልል ስለተገኙ መኖሪያቸውን የተዉትን የራሳቸውን አለቅነት ያልጠበቁ መላእክት በዘላለም እስራት የት ናቸው አሁን ያሉት እነሱ? አንድ ሰሞን ምን ነበሩ? መላእክት ነበሩ። በክንፍ ይበሩ ነበር። በብርሃን ውስጥ ያልፉ ነበር። በእግዚአብሔር ዙፋን ፊት ይሽከረከሩ ነበር። ኧረ ተዋቸው መላእክት ምን ሊነገር ይችላል? የት ነው ያሉት? አሁን በጨለማ በፍርድ ስር አስቀምጦ ጠብቋቸዋል ይላል። እናንተ በአዲስ ኪዳንም በብሉይ ኪዳንም የማይቀየረው የእግዚአብሔር ባህሪ ፈራጅነቱ ነው። ፈራጅነቱ ነው። አሁን ያለው የእግዚአብሔር አስተሳሰባችን በጣም የተሳሳተ ነው። አስተሳሰባችን እግዚአብሔር እንዴት character ይቀይራል? እግዚአብሔር እኮ ባህሪ አይቀይርም። ማለት እግዚአብሔር ብሉይ ኪዳን የሆነ እግዚአብሔር አለ። ቀይር አድርጎ አዲስ ኪዳን የነቃ ሌላ እግዚአብሔር እንዴት ይሆናል? The same God እኮ ነው የምናመልከው። ባህሪ እኮ አልተቀየረም። እዛ ጋር አይቶ አንድ ነገር ካላፈራ፣ ከቆረጠ፣ ካጠፋ ያ ባህሪ አለ ማለት ነው። አይቀየርም። ምን አደረጋቸው? ዘጋባቸው። እስከ መቼ? ዘላለም። ምን አላረጉም ብሎ እናንተ እንድትበሩ የሰጠኋችሁ የአየር ክልል ይህ ነው። በዛ ክልል መብረር ይችላሉ፣ መብረር ይችላሉ። Christianity ብዙ የተሰጠን ነገር አለ። በጣም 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 ብዙ የተሰጠን ክልል አለ። ምን አይነት ምን አይነት መሰላችሁ? አሁን አሁን እያየሁ ያለሁት ነገር የአየር ክልል ይሄ የመብረሪያ ክልል የሚጥሱ ሰዎች እያየሁ ነው። ኢየሱስ ትንሽ ነው የምንጠጋጋው፣ ኢየሱስና እኮ እኛ አንድ ነን የሚሉ የመብረሪያ ክልል መጣስ ነው። እንድንበር ሰው ነን እኛ፣ ድፍን ሰው፣ ነፍስ አለን፣ ስጋ አለን፣ መንፈስ አለን። መንፈስ አይደለንም። Pure message። እርሱ ግን እንደዛ አይደለም፣ ፈጽሞ እንደዛ አይደለም። እሱ ራሱ divine attribute የሚባሉትን የሚያሟላ ጌታ ስለሆነ ስጋ አለው፣ ነፍስ አለው፣ መንፈስ አለው እንዳትሉ፣ እሱ መንፈስ የሆነ ጌታ ነው። ግን ሲመጣ ፍጹም ሰው ፍጹም አምላክ ሆኖ ወደ ምድር መጥቷል፣ ተመላልሷል። ወገኖቼ ትርምስምሱ ይጽዳ፣ ግዴላችሁም። ያቺ የቀድሞ የነ ጳውሎስ እሳት ትመለስ፣ ያቺ ኃይላችን ትመለስ፣ ያቺ ክብር ትመለስ። ወገኖቼ ያልጠራ ያሉ ድብልቅልቅልቅ ያሉ ልጆቻችን ራሱ ሊያምኑ ቢፈልጉ ነገር የማንን እንደሚያምኑ እኔ ግራ ገብቶኛል። እንትን ቻናል ሌላ ነው የሚያወራው፣ እንትን ሌላ ነው እና ማለት denomination ኑን ደግሞ አንድ አድርጎ ደግሞ እኛ ይሄንን የሚለንም የለ። እንገራችሁ ግን መቀሱ ይመጣል፣ ማጽጃው አይቀርም። መላእክቱም ቀምሰዋል። ከኔ ጋር ናችሁ? ሌሎቹስ ማን ናቸው የቀመሱት? ሰዶምና ገሞራም ቀምሰዋል። ሶስት group ብያቸው የለ? ሰዶምና ጎሞራ ላሳስባችሁ አለ። እርከን የጣሱ ናቸው እነሱ። የምንድን ነው? የ marriage የመብረሪያ ክልል። እነሱ ደግሞ ወንድ ሴት የሚል ነው መብረሪያው። ማግባት ትችላለህ፣ ችግር የለም አለ እግዚአብሔር። ወንድ ብቻውን ይሆን ዘንድ መልካም አይደለም አለ። ስለዚህ የምትመቸውን ረዳት እንፍጠር ሲያስብ ራሱ ማለት ነው። Marriage ን የፈጠረ ጌታ የመብረሪያ ክልል ጥሰው ሴት ሴት ነው የምፈልገው አለች ማለት ነው። ወንዱ ደግሞ ወንድ ነው የምፈልገው አሉ ተነስተው። አረ ኖር ነው የሚሰማ ካለ በእውነት እኔ መለኮታዊ ጩኸት ነው የምጮኸው። ኖር ነው። ዓለም ሁሉ ይስማ። አሁን በዚህን ሰዓት ማይኩ ትንሽ ነው፣ ጩኸቴ ትንሽ ነው። በክፉ ዓለም ግን እየተሰማ እንደሆነ አውቃለሁ። የ message እግዚአብሔር ወንድና ሴት አድርጎ ፈጠራቸው።
ወንድና ሴት አድርጎ ፈጠራቸው። መለኮት የፈጠረውን የፍጥረቱን ሕግ ማዛባት ይሄ መለኮታዊ ጥፋትን ያመጣል፣ ያመጣል። መለኮታዊ ጥፋት እኛ የምንመልሰው ጉዳይ አይደለም ወገኖቼ። መለኮት አንድ ነገር ሲፈጥር እሱ ነው የማክበር የመናቂያችን አንዱ ምክንያቶቻችን ስንንቀው የምናደርገው እሱ የሰጠውን ሕግ እንጻረራለን። ንቄሃለሁ ማለት ነው። ምንም አታመጣም ማለት ነው ወገኖቼ። ከእግዚአብሔር ጋር fight የሚያደርጉ ደግሞ ይደቃሉ መጨረሻ ላይ። አሁን ዓለሙ ተሞልቷል፣ ፍርሃቱ ተሞልቷል። የልጄ ትምህርት ቤት ሄድኩኝ። የልጄ ትምህርት ቤት ዝም ብዬ ለሆነ ነገር ለ registration ይመስለኛል ሄድኩኝ። ቁጭ ብዬ በአጠገቤ አንድ ሰው አለፈ። ወንድ ይሁን ሴት እንኳን አላውቅም። License ኡን ያወጡላችኋል። Wrong ነው ስንል license ቅድም ብያችሁ የለ፣ license ለ immorality license አላቸው። ምን መሰለ license የሚለው ስፈጠር ሁለተኛው ጥፋት ምን እንደሆነ ታውቃላችሁ? የእግዚአብሔር ፍጥረት wrong እንደሆነ ያደርጉታል። Wrong ነው ይላሉ። ወንድ አይደለሁም ይላሉ። አካል ወንድ አድርጎ ሲፈጥር አካሎቹ ራሱ የወንድነት ያስታውቃል። ሴት አድርጎ ሲፈጥር ያስታውቃል። አይደለሁም ይላሉ። License አላቸው። እያስለመዱን ነው ቀስ እያሉ። እግዚአብሔር ልጆቻችሁን ይጠብቅ። እግዚአብሔር ቤታችሁን ይጠብቅ። ተመልከቱ፣ እነሱ የጾታ ገደብ ያለፉ ከመብረሪያ ክልላቸው ወጥተው ሴትና ሴት ሆነው ደግሞ እንደነሱ አይነት ደግሞ ፓስተሮች አሉ። ደግሞ እንደነሱ አይነት ፓስተር ደግሞ አያጡም። እጅ ለእጅ ይዘው ይመጣሉ። ዛሬ በአብ በወልድ በመንፈስ ቅዱስ ለዘላለም የተሰበረ ይሁን። ኧረ አሜን! የተሰበረ ይሁን። አያጡም። እጅ ለእጅ ይዘው ሲመጡ፣ መድረኩ ጋር ሲደርሱ፣ የተቀደሰ ስም የተጠራበት ጋር፣ የፈሰሰ ደም ያለበት መስቀል ጋር ቆመው ኪዳን ሲገቡ አያፍሩም። ለዘላለም ይሰባበር። ራባጋቴ ማጂናማው ሪጋቲያማውሳ ማጋቲያማው ሪጋቤሺናማውራ። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በቀል ከፊት አለ ይለኛል እግዚአብሔር። እንደዚህ ይለኛል የሰራዊት ጌታ እግዚአብሔር። እመጣለሁ ይላል እግዚአብሔር። ስመጣ ማጠራውን አጠራለሁ ይላል እግዚአብሔር። የሚቀደሰው ይቀደሳል ይላል እግዚአብሔር። የሚያምፀው የሚያምጻል ይላል እግዚአብሔር። ግን እንዲህ አደርጋለሁ፣ ቤቴን አጠራለሁ። ሌባዶ ማሴክሬቬኒያስ በተቀደሰ መድረክ ጋር ቆመው አይዱ የሰማይ pain፣ የሰማይ ጩኸት። ምን አረጋቸው እነሱን ወገኖቼ? Barbecue አረጋቸው። ባጭር ቃል literal እሳት ወረደ በላያቸው ላይ። ፍም ውስጥ ነው የተገኙት። ያ ቸር እግዚአብሔር፣ ያ ደግ እግዚአብሔር በባህሪው እኮ ምንም አታወጡለትም እኮ ጌታ። እኔ ልንገራችሁ፣ እኔን የተሸከመ ጌታ እንኳን በቂ ነው። እኔን ያኖረ፣ እኔን ሰው ያደረገ እግዚአብሔር በባህሪው ምንም አይወጣለት ምንም፣ እርግጠኛ ነኝ እኔ። የሚገርማችሁ እሱም ለካ ይወስናል። ይሄም እግዚአብሔር፣ እኔን ሰው ያደረገ እግዚአብሔር፣ አንቺን የተሸከመ እግዚአብሔር ስንት ጊዜ በሕይወታችሁ ላይ ከዚህ ካስመለጥከኝ ከዚህ በኋላ ሰው ሆንልሃለሁ ብላችኋል። እስቲ እንዲህ ያለ ሰው እችን አትርፈኝ እንጂ ከዚህ በኋላ እኖራለሁ። ግን አላሳለፋችሁም፣ ግን አላስቸገራችሁም። ምሕረት አልበዛም ለዚህ ቤት፣ ምሕረት ለቤታችሁ አልበዛም። ስትወድቁ አላነሳችሁም፣ ስትጠፉ አልመለሳችሁም። የደሙ ክብር በሕይወታችሁ አልበዛም። የተመጣባችሁን ማሰሪያ አልበጣጠሰም። ያ ቸር እግዚአብሔር፣ ኧረ ስሙ ይባረክ። አሜን በሉ እስቲ። ስሙ ይባረክ ለምሕረቱ፣ ስሙ ይባረክ ለቸርነቱ። ግን ይህም እግዚአብሔር ሲቆጣ፣ ማይቆጣ ሰው እንኳን ሲቆጣ እኮ ያስደነግጣችኋል። ይህም ያለ ለግ ያለ ሰው እንኳን ብድግ ብሎ ሲናደድ ምን ባረገው ነው ነው የሚባለው። ማለት ምን ቢሆን ነው የሰው እንጂ እንደዚህ አይነት ጸባይ የለውም የምትሉ ሰው የለም። እግዚአብሔር ተቆጣባቸው። እሳት ነው ከሰማይ የወረደው። ምንን? አንድ ቤተሰብን ያተረፈው። እንገራችሁ፣ እግዚአብሔር ቅሬታ የሚያጣ ይመስላል። አሜሪካ ቅሬታ አላት። አሜሪካ ቅሬታ አላት። ትምህርት ቤቶች ቅሬታ አላቸው። Republicans ምናምን የምንላቸው፣ Democrats የምንላቸው፣ ሴኔት ቅሬታ አለው። የሚያለቅሱ የሚያነቡ፣ በጨለማ መካከል ብርሃን አድርጎ የሚያወጣቸው አሉት። እግዚአብሔር አወጣ። ውጣ ነው፣ ውጣ ነው ያለው። ቀጥታ አንተ ከዚህ አስተሳሰብ ጋር መኖር የለብህም አለው። ሎጥ ጋር መጣ ነው መላእክቶቹ እነሱ ይደራደርላቸው። እናንተ እግዚአብሔር ይሄ መንፈስ ይገስጸው ለዘላለም ይደራደራል። ምን መሰላችሁ ይውላችሁ ሴቶቹ እስካሁን ድረስ ወንድ አይቶ አያውቁም። ስለዚህ እናንተ እነሱን ብትወስዳችሁ መላእክቶቹን አንተ ቤተ ክርስቲያን እንደዚህ አትደራደርም አሉት። የክብር መንፈስ እያላት አሉ። ሻምባ ኮቶቫኒያስ ኃይል ያለባት church፣ መንፈስ ያለባት church፣ ክርስቶስን የያዘች church በጨለማ መካከል እንደ ብረት ትሆናለች አለ። ሃሌሉያ! እንደ ብረት፣ ሃሌሉያ! ገለባውን እንደሚበላ እሳት ሆና ትወጣለች። ማንዶ ፕሬሲና ሞክረፌንያ። ቤትሽ አይበላም፣ አንቺ ጠላቶችሽን ትበያለሽ። ቤት አይበላም፣ ጠላቶችን ትበላለህ። Church አትነካም። የእግዚአብሔር መንፈስ በ church እያለፈ consume ማድረግ ያለበትን ያደርጋል። የእግዚአብሔር ጸጋ ይመጣል። የእግዚአብሔር መንፈስ ይመጣል። ነግራችኋለሁ ይህን ትንቢት ወገኖቼ። ነገሩ እየጨለመ ነው። ጊዜው እየጨለመ ነው። ሁሉ ነገር አስፈሪ ሁኔታ ውስጥ ነው ያላችሁት። ስራ ስትገቡ ያስፈራል። ልጆቻችሁን ትምህርት ቤት drop ስታደርጉ እንዴት እንደሚመለሱ እንኳን አታውቁም። እኔ ግን አንድ ነገር ልንገራችሁ፣ እግዚአብሔር እሳት ይልካል። እግዚአብሔር ኃይል ይልካል። እግዚአብሔር revival ይልካል። እግዚአብሔር የጠራ ክብር ይልካል። ማንሎኮቶባስ ግን ይሄ ክቡር እግዚአብሔር አቃጠላቸው። Amazing። ከዛ ደግሞ ሶስት individuals ያቀርባል። ይሄን ብዬ እንጨርስ። ሶስት ምንድነው የመጀመሪያ ያየነው? Group አይደል? ሶስት individual ያቀርባል። በቃየል መንገድ ሄደዋል። አሁን የሚያሳያችሁ character ኣቸው ነው። የቅድሙ የሚያሳያችሁ conduct ኣቸው ምንድነው የሚባለው? ግብረ ገብ ነው። የቅድሙ ግብረ ገብ፣ ግብረ ገብ የሚለው ከ character ትንሽ የሚለው አቋም ነው። ግብረ ገብ አቋም በቃ this is ብላችሁ stand እንትናቸው ነው፣ point ኣቸው ነው። ምንም ከሱ ለመነቃነቅ የማይፈልጉ ሰዎች ናቸው። እነዚህ ደግሞ characters፣ እነዚህ ደግሞ wrong character። አንድ ነገር ልንገራችሁ፣ በእግዚአብሔር ቤት ውስጥ character ወሳኝ እንደሆነ ታውቃላችሁ። ክርስቲያን ሲለወጥ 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 መጨረሻ የሚለወጠው character ኡ እንደሆነ ታውቃላችሁ። እኔ አንድ ነገር ገብቶኛል። አሁን አንድን ይሄን ኮምፒውተር ለማቃጠል ብፈልግ እሳት ስለኩስበት ውል አይቃጠልም። ምን ማድረግ እችላለሁ? ግን አጥኔ እዚህ ላይ ለማቃጠል ምን ማድረግ እችላለሁ? ነዳጅ ማድረግ እችላለሁ። እውነተኛ የእግዚአብሔር ቃል በ church ውስጥ እየመጣ ሲመጣ፣ ክርስቶስ እየተሰበከ ሲመጣ፣ ሰዎች የወንጌል ክብር፣ የወንጌል ኃይል፣ የክርስቶስ ማንነት እየገባቸው ሲመጣ እሳት አውቶማቲክ ነው። እሳቱ ራሱ ነው የሚነደው፣ ብዙ የማያስፈልገው። Characters ምንድን ነው አሁን ያጣነው? Character። ከዛ license ኣችን ምንድን ነው ለ character ኣችን? ብሉይ ኪዳን እኮ አይደለም ይሄ። ይሄ እኮ አዲስ ኪዳን ነው። ምሕረቱ እኮ ለዘላለም ነው እኮ። Character፣ ክፋት፣ ወንድም ወንድምን የሚገልበት ልጀምርላችሁ። ለምን ወደ በራሴ ሄዳለሁ። ቃየል አንደኛ ዮሐንስ 3:12 ቃየል ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ይቅርታ፣ ስለምን ገደለው? ይሄን ነው ፈልገው። የገዛው ስራ ክፉ፣ የወንድሙ ስራ ጽድቅ ስለነበር አይደል? ክፉ ስራው ክፉ። ክርስቲያን ክፋት የለበት። Born again ስንሆን ልክ ስንወለድ ኃጢአት እንሰራለን፣ ልንወድቅ እንችላለን፣ ልንነሳ እንችላለን፣ ልናጠፋ እንችላለን፣ ቶሎ እንመለሳለን። ክፋት ግን መታወቂያችን አይደለም። እያደን ወንድም አንገልም፣ እያደን እህት አንገልም። እያደን እንዴት ነው ይሄን ትዳር እንዴት አድርጌ ቀስ ብዬ ላፍርሰው አይባልም። እንዴት አድርጌ ነው ይሄን ኃጢአት የምሰራው ብለው አድነን ኃጢአት አናደርግም። ቃየል መንገድ አለው። የቃየል መንገድ ሄደዋል። Character ኣቸው ነው የሚናገረው። በቃየል መንገድ ሄደዋል። ቶሎ ልበል። ሁለተኛው የሚናገረው ሰው በለዓም። በለዓምን ደግሞ ምንድነው የሚለው? በበለዓም ስህተት። የበለዓም መንገድ ከባድ ነው። ራእይ ላይ ምዕራፍ 2 ቁጥር 14 ላይ አስተምሮ ነው ይለዋል። Teaching የበለዓም ትምህርት ነው። እንዴ በለዓም teaching አለው እነግራችኋለሁ። የመጀመሪያው ገንዘብ መውደድ። ኢየሱስ እኮ እኔ አንድ ቀን እንኳን ለሰይጣንና ለጌታ መገዛት አትችሉም አላለም። በእውነት በጣም የሚገርመኝ እኛ ሌት ከቀን የምንደበድበውን ሰይጣን እሱ ሁለቱን compare አላደረግም። ዛሬ የገንዘብ መንፈስ፣ ዛሬ እጄ ካነሳ የገንዘብ መንፈስ በሉ እስቲ አንዴ ያስፈልጋል። አሁን ለምን እንደሆነ ታውቃላችሁ? ገንዘብ ግን compare ይደረጋል።
ኢየሱስ ራሱ ለጌታና አለና ባልጠፋ ነገር እንዴት እሱን ያነሰዋል? ገንዘብ አለ። ለምን እንደሆነ ታውቃላችሁ? ሰው ከሱ ከወጣ ያወጣው ገንዘብ እንደሆነ ያውቃል። Ultimate ነገሩ ስታጨምቁት ውስጡ አለበት። በለዓም ህዝቡን እንዳትረግም አለው። አንዳንዴ እኮ መልእክት ቢመጣልህ ዘላለም የገንዘብ ፍቅር ከውስጣችን ካልወጣ መልእክቱ በእኛ አይፈጸምም። እሱ በመንፈስ እየገባው ነው። ሌላ ወይ ይኸውልህ ስሙኝ፣ ደግሜ ልበል። እግዚአብሔር ይናገራቸዋል። ምንም አይነት ነገር ይናገራል። ቀድሞ ከኛ የገንዘብ ፍቅር ካልወጣ ግን ያለን ሊፈጸም ከባድ ነው። እንዳትረግም አለው ማለት ነው። ከዛ ምን እንደሚያደርግ ታውቃላችሁ? ገንዘብ የሚወድ ሰው ደግሞ ያስታውቃል። ደግሞ ጠየቀ ይላል። ጌታ ሆይ የትናንቱ እግዚአብሔር አለ። አቤት። ምን መሰለህ ልውጣና ልርገማቸው? አይ አይሆንም አለው። ነገም በርክክ ሰውየው ያለ ወትሮ መንበርከክ አበዛላችሁ። መላእክት ሲያዩ ይሄ ሰውዬ ምን ነው መንበርከክ አበዛ? ገንዘብ ለማግኘት ነው ያበዛው። አሁን ስታዩት ግን በለዓም መንበርከክ ሲያበዛ ስታዩት በለዓም የጸሎት ሰው ሃሌሉያ አትሉም? ሰውየው ተንበርክኮ ምን እያለ እንደሆነ ነው ዋናው። በጣም የጸሎት ደጋፊ ነኝ። ተንበርክኮ መርገም ግን ኃጢአት ነው። አንዳንዴ የጸሎቶቻችን ያህል ለምን effective አልሆንም ብዬም ሰሞኑን እየጠየኩ ነው። ጥሩ ነው መጠየቅ። የጮኩትን ያህል ለምን አላፈራሁም ብዬ አሃ ትለምናላችሁ፣ ነገር ግን በምኞታችሁ ትከፍሉ በክፉ ትለምናችሁና ታገኛት። ጸልይ፣ መጸለይ መብት ነው፣ አታገኝም። ዛሬ ይቅርታ ሻፓሮ ማዲያስ ጸሎታችን መቀየር አለበት። ክፋት ከውስጡ ሲወጣ፣ ጠላት ከውስጡ ሲወጣ፣ ወገኖች ልንገራችሁ፣ ሲወጣበት ከውስጡ የተለያየ ነገር ከወጣ የጸለይናት አንድ ጸሎት ታሪክ ትቀይራለች። አሁን ጸሎት ማብዛት ጥሩ ነው ታውቃላችሁ። ለጸሎት በጣም ከባድ value አለኝ። ከጸሎታችን ጋር ግን አብረን character ሲጨመርበት፣ ወንድምን መውደድ ሲጨመርበት፣ አብሮ መኖር ሲጨመርበት፣ የህብረት ፍላጎት ሲጨመርበት፣ ጌታን ማክበር ሲጨመርበት፣ ቅድስና ሲጨመር እሳቱ የዛኔ ይመጣል። ጩሁና አሜን ሃሌሉያ። ጸሎት ከጸሎታችን ውስጥ ክፋት ይውጣ አብሮ በኢየሱስም ስትንበረከኩ real humility፣ real humility፣ በፊቱ መንበርከክ፣ ከውስጡ ተንበርክኮ መርገም የሌለበት፣ ተንበርክኮ ሌላ ገንዘብ መውደድ የሌለበት፣ ተንበርክኮ አመፅ የሌለበት፣ ከተንበረከኩ የእውነት መንበርከክ። ተሳስቷል፣ ተንበርክኳል፣ ውስጡ ሌላ ነገር ነው ያለው። በለዓም ስህተት ነው፣ በጣም ስህተት ነው። እሱ ብቻ አይደለም፣ ራእይ ላይ የበለዓም አስተምሮ ይላል። ምን እንዳስተማረ ልበላችሁ። ምን አደረገ መሰላችሁ? ባላቅን እርገምልኝ አለው። ምን ሲለው ገንዘብ ልስጥህ አለው። ሄደና እግዚአብሔር ደግሞ ህዝቡን አያስረግምም። እኔ ልንገራችሁ፣ እናንተ ከጌታ ጋር right ሁኑ እንጂ እኛ እኮ ከእግዚአብሔር ጋር right አይደለም። ባላችንን ባሏን ጥርግ አድርጋ ሰድባ ትወጣለች። ሚስቱን ጥርግ አድርጎ ሰድቦ ይወጣል። ከዛ በኋላ ስንመጣ ምንድን ነው? በቀኝ በኩል ያለ የድግምት መንፈስ ልንገር፣ በሰላም ከኖርክ ድግምቱ አንተ ጋር እድል ፈንታም የለም። ለምን በምን ማታወቅ ያለ ንገሩኝ። ሄዶ ሊረግማቸው ሄደ። እነሱ እያዩ ነው ሊረግማቸው እንደሆነ። እስቲ ሶስቴ ተቃውመውታል። መቃወም ግን wrong አይደለም። ስለምታውቁኝ ነው የምናገረው። Balance አድርጎ አልተቃወሙትም፣ በኢየሱስም አላሉ። ግን ተስፋ አለ። ሟርት ድግምት ምናምን ይወረወራል። ግን ስድገሙና እንደ በሉት መተት ምን አይልም፣ ሟርት ምን አይልም፣ ጭንገፋ ምን አይልም፣ አይሰራም። ወረወረ። ከዛ በኋላ ተመለከታቸውን እንዲህ አላቸው። ሊረግም ሄደና ሲያያቸው የተጣጣፈ ድንኳን ይዘው ብለው ተኝቷል። ግማሹ ተኝቷል። አንዳንዶቹ ይወልዳሉ ድንኳን ውስጥ፣ አንዳንዶቹ ልጅ ይዘው እሺ ብለው እያጠባሉ። መርገም ከቻለ ያኔ ነበር የሚረግመው። አያቸውና እንዲህ አለ፣ የጻድቁን ሞት እኔ ልሙት፣ ፍጻሜ እንደ ፍጻሜያቸው ትሁን አለ። ከያዕቆብ ኮከብ ይወጣል። ምን ሊያደርግ ነው የመጣው? ሊረግምሽ ሌሊት መጥቶ ባርኮሽ ይመለሳል። ሊረግም የመጣ ባርኮ ይመለሳል። ከጌታ ጋር right ሁን፣ ከትዳር ጋር right ሁን፣ ክርስቶስን በመውደድ right ሁን፣ character right ይሁን። ሲመጣ ደጋሚው አይመለስም። አሁን ስራ የፈታ ነው። ደጋሚ ስንቃወም ራሳችን መቃወም አልቻልንም። ደጋሚ ስንመታ ራሳችን መቃወም አልቻልንም። Character ኣችን መሰራት አልቻልንም። ሌላ ስንመታ እኛ ራሳችን መቼ ሆን ሳናውቀው። እግዚአብሔር ይሄን መንፈስ ከቤተ ክርስቲያን ይጥረገው። በደንብ ጩሁና እንዲህ አሜን ሃሌሉያ ነው። አያቸውና ሊረግም ሄደው እንደነሱ ልሁን እንደው ትንሽ እንኳ አጠጋግቶት ልረግም ነበር ያሰብኩት። እግዚአብሔር አየና መንፈስ መጣበት። ልናገር ያሰብኩት ሌላ ነው። የጠላትን አፍ ያስቀይርላል። Trust me ወገኖቼ፣ ከእግዚአብሔር ጋር right ሁኑ። እስቲ ቁሙ አብራችሁት። ዳንኤል ሆይ፣ የምታመልከው አምላክ ከዚህ ከገባበት ከጉድጓድ ሊያድን ይችላል። በፊቱ ቅንነት character ተገኝቶብኛልና እነሆ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ አለ። አረ ሃሌሉያ! መዘጋት ያለበት ነገር ይዘጋል። አይዟችሁ የእግዚአብሔር ሕዝቦች፣ የተጣጣፈ ድንኳን ውስጥም ሆነ ባለጠጋ ነህ። መንገር የመጣ ሁሉ እንደሚያገኘን እንዳታስቡ። የመጣ ነገር ሁሉ መንገድ ላይ ልጆቻችሁ እንደሚያስቀር እንዳታስቡ። ምንም እኔ ውስጤ ሳገለግላችሁ የሚሰማኝ ይሄ ነው። ምንም እንኳን በ status ባንገናኝ፣ ልትበልጡኝም ብበልጣችሁ፣ ምድር ባወጣችሁ ነው ምላችሁ። ከፍ ብትሉ፣ ዝቅ ብትሉ፣ ታናሽ ብትሆኑ፣ ታላቅ ብትሆኑ፣ ምንም አይደለም። አንድ የሚገባኝ ነገር አለ። እናንተ ውስጥ የኢየሱስ መንፈስ አለ። ተጓዥ ናችሁ፣ መንገደኛ ናችሁ። የተጣጣፈ ድንኳን ውስጥ ናቸው ያሉት። ሊረግም ግን አልቻለም። ድንኳኑን የመከተው አይደለም። የመጨረሻው በቆሬ መቃወም። እስቲ በሉት አንዴ እንድትነቁ ድገሙት እስቲ። ይሄ ቆሬ ዘኍልቍ 16 ላይ ያለ ሰው ነው። ይሄ ደግሞ ምንም የማይጥሙ፣ authority ን አያከብሩም ይላቸዋል። በኋላ አመጣላችሁ። ምንም ነገር ሙሴ እግዚአብሔር በሙሴ በኩል እሰራለሁ አለ። ከዛ አንድ ቀን መጣና ሰው ሰበሰበ። ስንት ሰው ሰበሰበ? 250 ሰብስቦ church ከፈተ። በአሁን context ከዛ 250ውን ሰዎች ቃል ከፈተ። ከፍቶ ምን ይላቸው መሰላችሁ? ጌታ የተባረከ ይሁን፣ አሜን አሜን ይላል ሰው። ጨዋ ነው ሰው። እግዚአብሔር መልካም ነው፣ አሜን አሜን። ግን እኔ የምላችሁ ግን ከሙሴ እኛ እናንሳለን? አናንስም ይላል ህዝቡ። እኛ እሱን የጠራ እኛን አልጠራም? ጠርቶናል ይላል ሰው። ምን እንደሆነ ታውቃላችሁ? ይሄን ጠቀሰ። ሙሴን የተቃወሙ አለ። It's not about the individual። ሙሴ ላይ አይደለም ነገሩ ያለው፣ ጥሪው ላይ ነው። መለኮት ሲጠራ መለኮታዊ የሆነ authority በተጠራቸው ሰዎች ውስጥ አስቀምጧል። በወገኖች እኔ ይሄ ከገባኝ በኋላ የምችለውን ያህል ራሴን submit ለማድረግ ነው የምጥረው። ወገኖቼ አሁን authority የሚባል figure የለም። ሁላችንም እኩል ነው ፌስቡክ ላይ ያለ ነው። ሁሉም እኩል ነው። አብይ ይናገራል፣ prophet እንትና ይናገራል፣ apostle እንትና ይቀጥላል። እኔ ደግሞ አለሁ ከስር። ዝም ብሎ ድንገት ከሌላ ዓለም የመጣ ሰው ዝም ብሎ ከፍቶ ፌስቡክን ቢያው ማን authority ነው አያውቅም። Church ውስጥ authority አለ ወገኖቼ፣ church ውስጥ authority አለ። ገዢ የለም፣ ስልጣን ግን አለ። የባርነት ስልጣን አለ። የማገልገል ስልጣን አለ። ከፊት ቀድሞ መንገድ የማሳየት authority አለ። የቆሬ ናቸው እነኚህ ደግሞ ምን አረጋቸው? መሬት ከፍቶ ዋጣቸዋል። ለዚህ ነው የማይወደደው። ስለት ስለት መሬት ከፍቶ ዋጣቸው። እነኚህ ሰዎች ንግግራቸው ራሱ በጣም ከባድ ነው። ንግግራቸው ራሱ፣ character ኣቸው ብቻ አይደለም፣ conversation ኣቸው ራሱ በጣም ከባድ ነው። ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ። ምንም በቃ አንችልም፣ አልተሰጠንም። የ church አገልጋይ የአገር መሪ መሳደብ አንችልም ፈጽሞ። ክርስቲያናዊ character አይደለም ይሄ። ሌሎች ነገሮች ላይ involve ማድረግ እንችላለን፣ እሱ የኛው እንችላለን። እኔ በዛ አምናለሁ personally፣ ግን አንችልም። ከዛ መጨረሻው እነኚህ እንደ ምኞታቸው የሚሄዱ የሚያንጎራጉሩ ስለ እድላቸው የሚያጉረመርሙ ናቸው ካለ በኋላ እንዲረባቸውም reward ለማግኘት ለሰው ፊት እያደሉ አፋቸውን ከመጠን በላይ ታላቅ ያደርጋሉ። ምንቴ ምንድን ነው አንተ እንትን ደሞዝ ስንት ነው? አይ እኔ 500,000 ብር ነው እንግዲህ ባለፈው ትንሽ ኢንቨስትመንት አድርጌ ስል ሃሌሉያ ይላል። አሁን ምን መሰለህ የሚታየኝ እንዲረባቸው ለ reward በሰው ፊት እያደሉ። ድሃ ሆነሽ ከመጣሽ አይነግርህም ትንቢት። ድሃ ሆነህ ከመጣ serve አያደርግህም፣ አያገለግልህም። ብለና መኪናን ይዘህ ቁልፍን እንደዚህ እያረክና ይጀምራል። መልእክቱ ይመጣል። ከመጠን ይልቅ ታላላቅ ቃላት ይላል። በጣም ከባድ ታላላቅ ቃላት። እናንተ ራሳችሁ አንዳንዱ እንኳን አትሸከሙትም። እናንተ ራሳችሁ ማለት ስበራየው እና መድረሻው የለውም። በዚህ ጋር ስትታጠፍ መላእክቶች አሉ፣ ሳትጋጭ አለፍክ ሲሉ በኢየሱስ እንዲህ መቼ ነው ራሱ? ወገኖች፣ ህይወታችሁን የማይመጥን ነገር ሰምታችሁ አታውቁም? Totally ምንም አይነት reward አይተው ነው ይላሉ። ልክ መልእክቱ ሲያልቅ እና እንደው ምንድን ነው ታዲያ ያሳሰበ ወንድሜ? ወገኖቼ፣ እንዲህ አይነት character አለ። ገንዘብ ለማግኘት ትንቢት የሚናገሩ አሉ። ቃላቸው ከበድ ከበድ ያደርገዋል። ምን እናርግ ብዬ ልጨርስ። በቃ time ነው። ምን እናርግ? እኛ ጋር ነው ዋናው። እስካሁን ለእኛ ነው እያልን ያለ ነው፣ እየታጠቅን ያለ ነው። ታዲያ እኛ ምን እንሁን? ራሳችሁን ለማነጽ ትጉ። ምን ማለት ነው? ራሳችሁን ለማነጽ ትጉ። ብዙ ጊዜ እኛ የምናተኩረው የማይሆን ነገር ላይ ነው። አንድ ነገር ነግሬያችሁ እንደሆነ አላውቅም። ስለ ጆን ስሚት ስለሚባለው ሰውዬ አንድ ቀን ወደ airport ሲሄድ ወደፊትን ለማወቅ ከፈለክ ግባ የሚል አየ። ሮጦ ገባ አሉ። ገባና ሳንቲም ነበረ ኪሱ፣ ፈለገና ሳንቲም quarter ሲጨምሩበት ፊታችሁን ይነግራቸዋል። ጨመረበት። ሲጨርስ "Your name is John Smith" ስትለው ሃሌሉያ አለ። ባረክ ተባረከ። እዛው ቀረ። ግን ምን አደረገ? መለሰና መልሶ ጨመረ። ስምህ ጆን ስሚዝ ነው ስትለው ሳንቲሙ አለቀበት። ሮጦ ለመዘርዘር ሲሄድ የመዘርዘሪያ ሁሉም ሰው ለመዘርዘር እየሄደ ነው። ሄደ ዘረዘረና መጣና ሲጨምረው "Your name is John Smith, you just missed your flight." ወንድሜ፣ ስምህን ለመነገር ስትደረደር flight እንዳያመልጥ። Flight ላይ ነን። Take over ማድረግ አለ ወንድሜ፣ መሄድ አለ። አንድ ጊዜ ስለተሰጠ እድል መሄድ አለ። Plane ኑ ይንቀሳቀሳል። አንድ ቀን important ያልሆነ ነገር ላይ ጊዜ ስናጠፋ important የሆነ ነገር እንዳያመልጠን፣ የማያስፈልግ ነገር ላይ ጊዜያችንን ስንጨርስ የሚያስፈልገው ነገር እንዳያመልጠን። ባለፈው ፌስቡክ ላይ የሆነ ነገር ላይ ነገር አይቻለሁ። ምንድን ነው የሚለው conversation ኑ፣ ንግግሩ? ቅማልን የፈጠረው እግዚአብሔር ነው አይደለም ይላል። እኔ ወገኖች ስሟን እንኳን ከሰማሁ ድፍን 15 ዓመቴ የመጀመሪያ ጊዜ። እኔ ወገኖች አንድ ነገር ልንገራችሁ፣ flight ያለበት ሰው ስለ ቅማል እስቲ ምን ያደርግለታል? ኧረ ወገኖች ሃሌሉያ፣ ምን ያደርግልሃል? ቅማል ፈጠረ፣ በቅሎም ፈጠረ፣ እኔ ምን ያደርግልኛል? እኔ ኢየሱስ አለ እንዴ የምፈልገው? እኔ ወንጌሉን አይደል እንዴ የምፈልገው? ሰው እየጠፋ፣ ሰው እየሞተ፣ ብዙ ሰው በብዙ ክፋት ውስጥ ሆኖ እዚህ ጋር ቅማልን ማን ፈጠራት? እኔ ከፈለገ ራሷ ትፈጠር። ወንድም የእውነቴን ነው የምነግርህ፣ ያቃጠለኝ ነው የቤቴ ጉዳይ። ምን ያደርግልናል? የማይሆን ነገር ላይ ጊዜን ሲጠርስ። ድሮ በፊት በቤተክርስቲያን ታሪክ ሲታወቅ የማርያም አይን ምንድን ነች ነው? ቢኒ ነጭ ነው ጥቁር፣ ቡናማ ነው ምናምን ጠይም የማርያም አይን እያሉ ነው አሉ። እንትኑ ሄደው ንፋሱ ያመለጣቸው ወገኖች፣ ጠላት የቤት ስራ ሲሰጥ ለ church፣ ለትውልዱ የቤት ስራ ሲሰጥ፣ ፌስቡክ ላይ የቤት ስራ ሲሰጥ flight ሊያስመልጥ ነው። መንቃት አለብን። Flight እንዳያመልጣችሁ። ክርስቶስ ኢየሱስ ተመልሶ ይመጣል። ወንጌል እኮ እውነት ነው። ተመልሶ ይመጣል ኢየሱስ። Flight እንዳያመልጣችሁ። ማይሆን ነገር ላይ ጊዜያችንን አንጨርስ። አንድ ሰው በር አንኳኳ አሉ። መጣና አንኳኳ፣ mail ነው የያዘው። ሴትዮ ከፈተች። ተናዳጅ ሴትዮ ነች። ምንድን ነው አለች። ይኸው አላት። Mail ኡ አላስደሰታትም። ቋ አርጋ ዘጋችበት። ስዘጋበት እሱ ቆሟል ዝም ብሎ። አሁንም እንደገና በሩን ይመለሰብኝ እንዲህ ብላ ተናዳ ቋ አርጋ ዘጋች። ሶስት አራት ካርጋች በኋላ እናቴ ድመቷን ከበሩ ስር ያንሷት አለ። ድመቷ ነው እየፈለጠች ያለችው ከስር እሷ የያዘ መስሏታል። ወገኖች፣ አንዳንድ ጊዜ important ባልሆነ አስተሳሰብ ላይ፣ important ባልሆነ በቀል ላይ፣ important ባልሆነ የራስ አጀንዳ ላይ ስንንቀሳቀስ ከታቸው ነገር እንዳናጣ ሳናውቀው እንመለስ። አዲስ ልደቶች እንመለስ። ወደ original ኡ Christianity፣ ወደ ጠራን ጌታ እንመለስ። ሃሌሉያ እንመለስ። የጠራን እግዚአብሔር ይቀባናል። የጠራን እግዚአብሔር ታሪክ ይሰራል በእኛ። ይሄንን ህዝብ ካገኘ generation ይነሳል። ይሄ ትውልድ ታሪክ ይቀይራል። ነግራችኋለሁ። እንመለስ ወገኖቼ። የቃየል መንገድ አይረባንም። የአቤል መንገዶች አይረቡንም። ማንቶ ፕረጀለቤዲያስ በመንፈስ ቅዱስ ጸልዩ። ሁለተኛ በመንፈስ ቅዱስ ጸልዩ። ልቀጥል። ክርስቶስን ጠብቁ። በመጠበቅ mood መጠበቅ የሚባል ነገር ላይ እሱ ከዛስ እችን በጣም ስሙኝና ተከራካሪዎችን ውቀሱ።
እስቲ በሉት፣ ተከራከሩ፣ ውቀሱ። ወንድሜ ተው፣ flight አለብን። ወቀሷቸው። መውቀስ ያለባችሁ ጠርታችሁ ተው፣ እኛና ኢየሱስ አንድ አይደለንም። እሱ አምላክ፣ እኛ ኃጢአተኛን በ grace የተቀበለን ጌታ እንዴት እኩል ትላለህ? ውቀሷቸው። ሌላስ አንዳንዶችን አሁን እኛም እንደው የምናደርገው መሰላችሁ፣ ሰዎች የሆነ ስህተት ምናምን ስናይ ይበላት ቀጠቀጠልኝ ምናምን ነው። ምን እንደሚል ታውቃላችሁ? እዚህ ጋር ደግሞ አንዱ አንዳንዶችንም ከእሳት ነጥቃችሁ አድኑ። ማዳን ያለባችሁ ሰዎች ካሉ ከእሳት ግን ቃሉን ልጥቀስል። ስንቶችን ድገሙት አንዴ እስቲ፣ አሁንም ድገሙት። ሁሉን ለመዳን ሄደን ጉድ እንዳንሆን አንዳንዶች ለጥፋት ይጠበቀም አለ። እስከ መጨረሻው እንኳን አንተ አይደለም ዓለም በሙሉ ቢመክረውም አይመለሳል። አንዳንዶችን ግን ከእሳት ነጥቃችሁ አድኑ የሚለው ቃል ምን መሰላችሁ? ከ oven ውስጥ cookie ስታወጡ ዝም ብሎ ጥልቅ አይባልም። Glove አድርገህ ነው ቀስ ብለህ ብሎ ትኩስ ድንች ከእንትኑ ላይ ዝም ብሎ አይወጣም። አድርገህ ነው የምታወጣው። አንዳንድ ሰው እዛው ይቆያል፣ እዛው ይቆያል፣ እዛው መኖሪያ ይሆናል። በኋላ ቀስ ብለህ በጥንቃቄ ነው እንዲህ ያለ ሰዎች። በመጨረሻ ለራሳችሁ እየፈራችሁ በፍርሃት ማሩ። ለራሳችሁ መጨረሻዎች ነች። ለራስህ ፍራ። ዛሬ ቆመሃል፣ ነገ ያችን ሴትዮ ያንን ሰውዬ ላለመምሰል ምንም እንትን የለም። ራሳችሁን እየጠበቃችሁ እየፈራችሁ በፍርሃት ምን አድርጉ? ማሩ። እስቲ በሉ ምሕረት አድርጉ፣ ማሩ። ሰዎች የፈለገ በጥፋት ውስጥ ቢሆኑ ነገራችሁን ከሰዎቹ ጋር አታድርጉ። ክርስቶስ ነኝ እንኳን ብሎ ቢመጡ ምሕረት ውስጣችሁ ወንድሜ ሊጠፋ ነው፣ እግዚአብሔር ሆይ እባክህ፣ ይሄ የምሕረት ልብ ነው። በዚህ መንፈሱ ነው። አሁን እንደዚህ አይነት ነገር አላይም። እግዚአብሔር ይርዳን። ቆመን እንጸልይ። እስቲ እጆቻችሁን አንሱና እንዴ።